የቱ ጋ ነው እግዚአብሔር ክርስቲያን ሁኑ ብሎ ያዘዘው? ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ኢያሱ?
አዎ፣ የሐዋርያ ስራ ምዕራፍ 11 ቁጥር 24።
እሺ፣ የማን እንዴ? እግዚአብሔር ነው ያልኩት። እግዚአብሔር ክርስቲያን ሁኑ ያለበት ቦታ እግዚአብሔር።
ታዲያ እሱ እግዚአብሔር አይደለ? ማን ያለው? እሱ እዛ ላይ የተጻፈው
እግዚአብሔር አለ የሚል የለም እዚያ ጋር።
ማን ያለው ታዲያ?
እግዚአብሔር አለ የሚል የለም። ሐዋርያት ሥራ ምዕራፍ ስንት ነው ያልከው?
ምዕራፍ 11።
ምዕራፍ 11 ቁጥር ስንት?
24።
24። እሺ፣ እዚያ ጋር እግዚአብሔር አለ የሚል የለም። ላንብብልህ። ታውቀዋለህ ጥቅሱን። እንደዛ የሚል የለም። የሐዋርያት ሥራ ምዕራፍ 11 ቁጥር 24። ደግ ሰውና መንፈስ ቅዱስ እምነት የሞላበት ነበርና ብዙ ሕዝብም ወደ ጌታ ተጨመሩ። ልቀጥል? ኢያሱ፣ ኢያሱ።
ቀጥል ቀጥል።
አ? ኢያሱ።
ቀጥል። አቤት፣ አይሰማም እንዴ?
ይሰማል። እሺ። ባርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ተባሉ። ባዩ ማን ነው?
እ?
ባዩ ማን ነው ክርስቲያን ያላቸው?
ክርስቲያን የተባሉት ክርስቶስን የተከተሉ ማለት ነው።
ማን ነው? ባዩ ነው ባዩ። ጥያቄው እሱ ነበረ ከመጀመሪያው።
አሃ፣ እንደዛ ብሎ የጻፈው።
ባዩ ማን ነው? የጻፈው ማን ነው ሳይሆን ክርስቲያን ተባሉ ይለናል አይደለ? ያላቸው ማን ነው ክርስቲያን ብሎ የጠራቸው?
ክርስቶስ ነው።
እንደዛ የሚል የለም እዚህ ጋር። ክርስቶስ የዚያን ጊዜ የለም ነበር። እነሱ ይህ ታሪክ ሲሰራ ጊዜ ክርስቶስ ካረገ በኋላ።
ይሄንን የጻፈው
ቀጥል እያሱ፣ እየሰማንህ ነው።
እና ይሄንን ሲጻፈ ክርስቶስን የተከተሉ በሙሉ ክርስቲያን እንደሚባሉ ለአንጾኪያ ሕዝብ እዛ
ባዩ ማን ነው? ክርስቲያን ተባሉ ይላል። ያላቸው ማን ነው? ክርስቲያን ብሎ ይሄን ያወጣላቸው ማን ነው?
ክርስቶስ ነው አልኩ እኮ።
የለም እንደዛ ክርስቶስ ኢየሱስ ክርስቶስ ይሄ የለም ነበር። በዚህ ታሪክ ሲፈጸም አድርጓል። የለም በምድር ላይ ሲጀመር እርሱ።
ታዲያ ካረገ ክርስቶስ እንደዛ ማለት አይችልም። እኔን የተከተሉኝ
አውዱ ላይ የለም። ክርስቶስ ነው የሚል የለም አውዱ ላይ። ከየት ነው ያመጣው አንተ?
እስቲ አንብበው መጀመሪያ ድገመውና አንብበው።
አነበብኩት። ይኸው ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ያላቸው ማን ነው?
ይሄንን ያለ ጳውሎስ ነው።
አይደለም፣ እንደዛ የሚል የለም። ተባለ ነው የሚለው እሱ ከተባሉት መካከል ነው። ክርስቲያን ተባሉ ይላል። ያላቸው አካል ማን ነው ነው ጥያቄው። ገብቶሃል? ለማንኛውም ይኸውልህ ምን አለ ኦርቶዶክስ ነህ ፕሮቴስታንት ኢያሱ?
ኦርቶዶክስ ነኝ እኔ።
ምህረተአብን ታውቀዋለህ?
አዎ።
ምህረተአብ በቪዲዮ ቃል በቃል ምን ይላል መሰለህ? በዚህ ጉዳይ ላይ እኛ ክርስቲያን አይደለንም፣ ክርስቲያን ብሎ ያወጣልን ጠላት ነው ይላል።
ምን ማለት ነው?
ጠላት ነው ይሄን ስም ያወጣልን፣ እኛ ክርስቲያን አይደለንም እያለ ይናገራል። እንዳለውም እዚህ ጋር ላሳየህ አባ ተክለ ሃይማኖት website የግብፅ ኦርቶዶክሶች እንዳሉ ታውቃለህ። እዚህ ጋር ያው ወደ አማርኛ ተርጉሜልሃለሁ። ምን ይላል? ክርስቲያን የሚለውን አመጣጥ ሲናገር ምዕመናን በመጀመሪያ በአንጾኪያ ክርስቲያኖች ተባሉ ይላል። በመጀመሪያ በአንጾኪያ ተባሉ ይላል። ከዚያ በፊትስ እነ አብርሃም እነ ሙሴ ምናምን አልተባሉም በፍጹም። እዚያ ልታመጣ አትችልም። ገብቶሃል አይደል? መጀመሪያ መቼ ነው የተባሉት? በአንጾኪያ ክርስቲያን ተባሉ። መቼ? በ42 ወይም በ43 ዓም ይላል። ይህ ስያሜ መጀመሪያ ላይ በተቃዋሚዎቻቸው የቀረበ ክስ ሳይሆን አይቀርም ይላል። ተቃዋሚ ያወጣላቸው ስም እንጂ ይሄ አምላክ ወይንም ነቢያቶች አይደሉም። ገብቶሃል አይደለ? እናንተ ክርስቲያን ብለው በማነወርና በመቃወም ስም ያመጡላቸው ጠላት ነው ይህን ስም ያወጣው እንጂ በፍጹም አምላክና ነቢያቶች አይደሉም።
ይህን ይመስላል።
በዚሁ ላይ ለመጨመር የክርስትና አመጣጥ ሐዋርያቶችም ወንጌላትም ጻፉ ከተባለ
አወረዱት መሰለኝ። እሺ ጥያቄ ያለኝ ያለ እሱን ይጠይቅ። ዘዊ ሰላም ነው፣ እንዴት ነህ?
እሱ እኔ አላወራም።
ሰላም፣ እንዴት ነህ?
እሺ አንዴ እነስ ቀጣይ ተወ። እሺ ስላቮ ምናምን ጥያቄ አለ? ማነው ጥያቄ ያለው ሰው?
እኔ ጥያቄ ላይ ልጠይቅህ።
እሺ ጠይቅ። ጥያቄ ምንድን ነው?
Okay፣ ነብዩ መሐመድ ይጽፉ ያነቡ ነበር ወይስ?
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጽሐፍና አይጽፉም አያነቡም ነበር።
እ?
አይጽፉም አያነቡም ነበር።
ታዲያ ካልጻፉ ካላነበቡ አይጋጭም? ቁርአን ወረደልኝ ሲሉ አንድ ሰው ሳያነብ ሳይጽፍ፣ እኔ ለምሳሌ
እሺ ተቋርጧል። ከኔ ጋ ነው፣ ከኔ ጋ ነው የተቋረጠው።
ሰላም።
ይቅርታ ስልክ ገብቶብኝ ነው።
አይ እሺ ቀጥል። እሺ።
Okay። ስለዚህ ማንበብ መጻፍ ካልቻሉ፣ ማንኛውም ሰው ማንበብ መጻፍ ያልቻለ ሰው ቁርአን ይሁን ወይስ መጽሐፍ ቅዱስ ይሁን ሌላም ነገር ይሁን ማወቅ አይችልም ማለት ነው።
ጥያቄህን ጨርስና መላምትህን በኋላ ትሰጠናለህ። እሺ ጥያቄህን ከጨረስክ መልስ
Okay፣ እሺ እንቀጥል። ሁለተኛ okay፣ ነቢዩ መሐመድ አሁንም ደግሞ ይሄን ለማለት ያው ስለሚለው በገማ ውሃ ታጥበዋል አልታጠቡም?
ጨረስክ? ይሄ ጥያቄ?
Okay፣ አይ ነው አይደለም በለኛ። አይደለም ካልከኝ እኔ መረጃ ሰጥሃለሁ። አይደለም ስትል ነው ካልከኝ ልቀበል።
አይደለም አውጣ።
አዩ ሲያስወርድኝ እ
መቼ ወረድክ? ይሄን እየጠበቅክ
እሺ ቆይ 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 እሺ።
ትልቁ ላይ ነህ። ክፈት ክፈት።
ልስጥህ? No, no, no፣ እኔ እሰጥሃለሁ፣ እኔ እሰጥሃለሁ፣ አንተ ክፈት።
ከፍተህ አሳየን። ያላ ክፈት።
ልስጥህ? እሺ ልስጥህ።
ከፍተህ አሳየን። አይሆን ቁጥር አይደለም የምፈልገው፣ ሀዲስን ከፍተህ አሳየን። ያላ።
ኦዴ ለምንድን ነው አንተ የምሰጥህ? እኔ አታምንበትም? እንደ አንተ ክፈትልኝ። እኔ የለኝም ለጊዜው ሌላ ቦታ ስለሆንኩ ሌላ ቦታ ነኝ።
ወዴት ከጓደኛህ ጋር ነው ያለኸው። ስልኩን ተቀበለውና ቁጥሩን ይዘህ ክፈትና
በፍጹም አይ አይደለም፣ እሷ ላይ ያዘማ።
አያችኋቸው አይደለ?
ሲጀመር ይኸውልህ no ልስጥህ፣ አያችኋቸው አይደለ ብለህ እንትን ጀጅ ለማድረግ ከመሞከር ልስጥህ።
አሳየን። እኔ ጋር
ሱነን አቢ ዳውድ 67 እና 66 ላይ ክፈትልኝ።
እኔ ጋር አንድ ህግ አለ። እሱም ምንድን ነው? ቁጥር ሰጥቶ መሄድ አይቻልም። ዛሬ አንተ አዲስ አይደለም።
ሲጀመር ይኸውልህ መክፈት አልችልም። አንደኛ ቪዲዮ ማብራት አልችልም። ለምን ካልክ follower ማየት ትችላለህ።
አየሽ፣ በቃ እሺ፣ ና በቃ በቃ ከፍትልሃለሁ
ስንት follower እንዳለ እኮ ክፈትልኝ።
አየህ፣ ከፍትልሃለሁ። ቁጥሩን ስጠን።
ነገርኩህ እኮ ሱነን አቢ ዳውድ 67 እና 66 ላይ።
67 66። አየህ፣ አብሽር ከፍትልሃለሁ።
ምን ይላል?
አወጣልሃለሁኝ። እያነበብክ ልታስረዳ ነው።
በአረብኛ ነው።
ሱነን አቢ ዳውድ እሺ፣ ቁጥር ስንት ነው?
66 እና 67 ላይ ያለው።
66 እና ቁጥር 66 ነው አይደለ?
አዎ።
እሺ ያውና ያው።
Okay፣ የሆነ እንትን ነገር ይታየኛል። እስቲ light ነገር።
ያው እሺ፣ ያው
እንዴ ይሄን እኮ አይደለም ያልኩ።
ያው ሱነን አቢ ዳውድ 66።
አይደለም አይደለም፣ ሌላ ነው የከፈትኩ፣ እሱ አይደለም።
ያው ሱነን አቢ ዳውድ ሱነን አቢ ዳውድ 66 ያው።
Brother፣ እንደዛ አይልም። እሺ ቆይ አታነካንከው እንዴ?
ለምንድን ነው ቁጥር ይዛችሁ የምትመጡት ለምንድን ነው?
ቁጥር ይዛችሁ ማለት?
Yeah፣ ቀጥልሽ ቀጥልሽ፣ ይቅርታ ቀጥል።
67 67 ላይ ክፈትልኝ። 67 67።
ልተወው ይሄንን።
67 አንድ ወደ ላይ።
አይ እሺ፣ ችግር የለውም ችግር የለውም። ያው
But for you from the well of Buddha እስቲ well which
እስቲ ወደ ላይ በለዋ። By this picture, not definitely anything. Abu Dawud said Shahir said ወደ ጎን asked people at most the water reaches. Then I asked, where does it reach when it down level goods and dance? He replied, below part of the body. Abu Dawud is I measured the breadth of the well and with my it was stretched smashed and cubes of the body were asked.
እስቲ ቀጥል፣ አንተ አንብብልኝ እስኪ፣ ብዙም እንትን እያነቃነከው ስለሆነ።
አላነቃነኩም፣ እያነበብክ ነው። ጨረስክ?
ምን ነው ሳክ?
አለቅሳለሁ። ይቅርታ አንብብ።
ማልቀስ ነው የሚሻል። የማያነብ ነብይ ትላለህ እንዴ?
ጨረስክ? አያቸው አይደል ክርስቲያኖች ሁለቱንም የሰጠኝን አወጣሁለት። ነቢ ሰለላሁ ዐለይሂ ወሰለም ተሳድቦ ወጣ።
ሰላም ነው።
አለሁ፣ ደህና ነኝ።
ሰላም። ጥያቄ ነበረኝ።
ጭራሽ ማፈር የሚባል ጭራሽ የለም አይደለ? ሰው ሲዋረድ እኮ ያፍራል። እነዚህ ጣጣ የላቸውም። እሺ ጥያቄ ምንድን ነው? ጥያቄ ጠይቅ።
ሁለት ጥያቄ ነው ያለኝ። አንደኛው ጥያቄ ያው ሁሉም ሙስሊም እስልምና ከጥንት ጀምሮ የነበረ ሃይማኖት ነው ብሎ ያምናሉ። እና እስልምና ከጥንት ጀምሮ የነበረ ሃይማኖት ከሆነ ቁርአን ከመውረዱ በፊት ከአንደኛው century እስከ አምስተኛው century ድረስ ወይንም ቁርአን ከመውረዱ በፊት እግዚአብሔርን ፈጣሪያቸውን አላህ ብሎ የሚጠሩ ወገኖች ነበሩ ወይ? ይህንን መረጃ ፈልጋለሁ። አንድ። ሁለተኛው ጥያቄ ደግሞ
ከአንደኛው እንጀምር።
ይሰማል?
ከአንደኛው እንጀምር። ይሰማል? በጣም ጥሩ። አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው በፊት አምላክን አላህ ብለው ነበር የሚጠሩት። እስካሁንም ድረስ አላህ ብለው ይጠራሉ። አይሁዲዎች ለምሳሌ ማየት እንችላለን። መጽሐፋቸውን ላሳየህ እችላለሁኝ። እነዚህ አካሎች አምላክን አላህ ብለው ይጠራሉ። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከመደረጋቸው በፊት ራሱ ጀምሮ ማለት ነው። ያ ነው አምላክ አላህ ስብሐነ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆነ ለቀደምት ነቢያት ስሙን አላህ የሚለውን ስም አሳውቋቸዋል፣ ገልጦላቸዋል። አላህ የሚለው ብዙ የአረብኛ ቋንቋ ቃል ይመስላችኋል? ላ፣ አይደለም። አላህ የሚለው የአላህ ስብሐነ ወተዓላ ስሙ ነው። ገብቷችኋል አይደለ? በቋንቋ የተገደበ ስም አይደለም። ይሄ ስም በቋንቋ የተገደበ አይደለም። በአረበኛ ተብሎ የሚገለጽ በአረበኛ ለራሱ ትርጉም አለው አላህ የሚለው ቃል ማለት ነው። ገብቷችኋል አይደለ? በአረበኛ ምን ማለት ነው ከተባለ ትርጉም ያለው ነው። ትርጉም ምንድን ነው ከተባለ አላህ ማለት አልመእሉህ አይ አልመዕቡድ ቢልሐቅ፣ በእውነት የሚመለከው ብቸኛው አምላክ ማለት ነው። በአረበኛ አልመዕቡድ ቢልሐቅ ማለት ነው አላህ የሚለው። እንደ አጠቃላይ ይህን ስም ይጠቀሙ ነበር። እስካሁንም ድረስ ምናልባት ማየት እንችላለን። አረብ ላይ እዛች ሀገር ላይ የሚኖሩ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት አምላክን አላህ እያሉ ይጠሩ ነበር። መጽሐፋቸውም ላይ እስካሁን ድረስ ማየት እንችላለን። ገብቷችኋል አይደል? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ብንመለከት في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ። ምናልባት ይህን ኢትዮጵያ ላይ ያሉ ክርስቲያኖች እግዚአብሔር ብለው ተርጉመውታል እንጂ በነቢ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ያገኟቸው አይሁዶችና ክርስቲያኖች መጥተው ሲጠይቁ አምላክን አላህ እያሉ ከፊታቸው ይጠሩ ነበር፣ ያምኑ ነበር፣ ይቀበሉ ነበር። እስካሁን ድረስ ይቀበላሉ። በመጽሐፋቸውም ላይ የአምላክን ስም አላህ የሚለውን አልቀየሩም እስካሁን ድረስ። እሺ።
የመጽሐፉን ስም ማን ነበር ያልከኝ?
ተውራትና ኢንጂል።
ተውራትና ኢንጂል። እነዚህ ሰዎች ሙስሊም ነበሩ? ተውራትና ኢንጂል የነበራቸው ሰዎች?
አዎ፣ የሙሴና የመሲሁ ናቸው መሰረቶቻቸው። ሙሴና መሲሁ ደግሞ እስልምናን ያስተማሩት።
እኮ ለምሳሌ ተውራት ወይ የትኛው ተውራት ላይ ነው እንደዛ አላህ ብሎ ይጠሩ የነበሩት? ይቅርታ ግን
እስካሁንም ድረስ አለ፣ ላሳየህ እችላለሁ። ተውራትና ኢንጂል የተበረዙ ቢሆኑም አሁን ላሳየህ።
እሱን ነው የፈለኩት። ስለ እስላም የነበሩ ሰዎች፣ ሙስሊም የነበሩ ሰዎች ፈጣሪያቸውን አላህ ብሎ ይጠሩ የነበሩ ሰዎች ነው ያልኩህ እኔ።
ሙስሊም የነበሩ ፈጣሪያቸውን አላህ ብለው ይጠሩ የነበሩ ሰዎች።
አምላክን አላህ ብለው ነው እስካሁን ድረስ የተጻፈው። ተውራትና ኢንጂል ላይ ያሉ ላሳይህ እችላለሁ። ቢበረዙም እነዚህ መጽሐፍቶች የአምላክን ስም ግን እስካሁን ድረስ እናገኛለን በእርሱ ላይ። ላሳይህ ወይ? አላህ ብለው ነው።
በረዙ ላይ ነው።
አዎ፣ የተበረዘ የአምላክን ስም አልቀየሩም። በውስጡ ተበርዟል ማለት ሙሉ በሙሉ ጠፍቷል ማለት ሳይሆን በውስጡ ላይ የሰው ሀሳብ ተቀላቅሎበታል ማለት ነው። በዚያ ውስጥ ግን የአምላክን
ያልተበረዙ አለ።
የተበረዘ ማለት የተቀላቀለበት ማለት ነው። የሰው ቃልና የአምላክ ቃል ተቀላቅሎበታል። ያልተበረዘ ካልሆነ የተበረዘ ተብሎ አይገለጽም። አስለን ከመሰረቱ ንጹሐን ላይ ነው የሚባለው።
ያልተቀላቀለበት አለ አሁን ዓለም ላይ?
ያልተበረዘ
አዎ።
ያልተበረዘ የምታገኘው እዚህ ዓለም ላይ ቁርአንን ብቻ ነው የአምላክ ቃል ተብሎ፣ ሌላው ተበርዟል ነው።
እሺ፣ አይ እንዳታስወርደኝ ይቅርታ። ያልተበረዘበት ከሌለ እነዚህ ያሉት የተበረዙ መሆኑን በምንድን ነው
የማስወርደው? ቅድም እንዳታስወርደኝ አለ። ይሄም እንዳታስወርደኝ ለማወቅ አትጠይቅም። ለምንድን ነው የማስወርደህ? ምን
ያልተበረዘ ከሌለ
ያልተበረዘ አለ፣ ቁርአን አለ።
እነዛ መበረዙን በምን እናውቃለን ታዲያ? አሁን ያሉት መበረዙን በምን እናውቃለን? ለምሳሌ እንጂል ተበረዘ አይደል የሚሉት? ያልተበረዘ እንጂል ካለ ይሄው ያልተበረዘ ይሄ ነው፣ የተበረዘው እንጂል ደግሞ ይሄ ነው ብሎ ሁለቱንም መረጃ ማቅረብ ነው።
ያልተበረዘ ሲጀመር የተበረዘ የሚባል ሀሳብ አይመጣም ነበር እኮ እያልኩህ ነው።
ያልተበረዘ ከሌለ
ክርስቲያኖች መበረዙን ለማረጋገጥ ምን ይላሉ? ያልተበረዘውን አምጣልን። ያ ካለማ ተበረዘ ተብሎ ሊገለጽ አይችልም ነበር ያ መጽሐፍ። ገብቶሃል አይደለ? መበረዝ ማለት ምን ማለት ነው ለአንተ? እስኪ ንገረኝ።
መበረዝ ማለት በቃ መጨመር ወይ የሆነ ነገር መጨመር ነው። Add ማድረግ something የሆነ ነገር።
ጎበዝ ልጅ፣ ካለው መቀነስ። አየህ አይደለ? ከአምላክ ቃል ተቀንሶ ከሆነ፣ ልክ እንዲሁ ካለው ላይ የሰዎች ሀሳብ ገብቶበትና ተጨምሮ ከሆነ እነዚህ መበረዝ ይባላሉ አይደለ? በጣም ጥሩ። አሁን መጽሐፍ ቅዱስ ላይ ምን ይለናል? የያሻር መጽሐፍ የሚባል እንደነበረ መጽሐፍ ቅዱስ ራሱ ያረጋግጣል። ይሄ መጽሐፍ አሁን ይገኛል አይገኝም? መጽሐፍ ቅዱስ ላይ?
ያሻር የለም ግን የተጠቀሰው
የጌታ ሰው የት ጠፋ? የት ጠፋ ይሄ መጽሐፍ?
እኮ እሱን የያዘ መጽሐፍ አለ ወይ ነው እኔ አሁን እያልኩ ያለው። ያልተበረዘ አሁን ለምሳሌ ወተትና
መጽሐፍህ ላይ ምን ይላል? መጽሐፍህ ላይ በያሻር መጽሐፍ ላይ ተጽፏል ይሄ ቃል እያለ የተቀመጠ በጣም በርካታ አለ። ስለዚህ የያሻር የት ይገኛል?
የያሻር መጽሐፍ በዛ ዘመን ሰዎች
ጠፍቷል? አሁን የለም የለም። የያሻር መጽሐፍ
ተውራትና እንጂል ላይሆን ይችላል የያሻር መጽሐፍ።
አንዴ፣ የያሻር መጽሐፍ ጠፍቷል ወይንስ አለ?
የያሻር መጽሐፍ በዛ ዘመን ሰዎቹ የሚጠቀሙበት ሌላ መጽሐፍ ሊሆን ይችላል። የኔ ጥያቄ
ሊሆን ይችላል የሚል መልስ አይደለም እኔ የምፈልገው። እርግጠኛ ሆነህ ተናገርና ማስረጃ ልጠይቅህ ነው። በዚያ ላይ
ተጽፏል ተብሏል እንጂ መጽሐፉ አለ?
ጠፍቷል ይላል። የኢትዮጵያ እንትን የክርስቲያኖች እንትን የመዝገበ ቃላት ላይ ላሳይህ እችላለሁኝ። ይሄ መጽሐፍ ጠፍቷል ይለናል። የያሻር መጽሐፍ ምን ትላለህ? አ?
ምን አልከኝ?
እና ያው እነዚህ ጋር ስለ ያሻር መጽሐፍ እዚህ ጋር የኢትዮጵያ የክርስቲያን መዝገበ መጽሐፍ ያው እነዚህ ጋር ምን ይላል? የያሻር መጽሐፍ፣ በዚህ መጽሐፍ ልዩ ልዩ የእስራኤል ታሪክ መዝሙርና ቅኔ የተጻፈ ይመስላል። ኢያሱ 10 13 ላይ፣ ሁለተኛ ሳሙኤል 1 18 ላይ ይህ መጽሐፍ የጦርነት መጽሐፍ አንድ ይሆን ይሆናል አለ። ዘሁልቁ 21 14 ላይ መጽሐፉ በሰለሞን ዘመን የተጻፈ ይመስላል፣ በኋላ ግን ጠፋ። የጌታ ሰው፣ ይሄ መጽሐፍ ጠፍቷል።
እሺ፣ ይሄ መጽሐፍ ተውራት ነበር፣ እንጂል ነበር ወይንስ ዘቡር ነበር? የትኛው መጽሐፍ የመጽሐፍ አካል ነበር?
ቆይ አንዴ ተረጋጋ። ጠፍቷል ያ መጽሐፍ ምን ትላለህ? ተበርዟል ማለት ነው መጽሐፍ ቅዱስ አይደለ?
እኮ የየትኛው የመጽሐፍ አካል ነበር? የየትኛው የመጽሐፍ ተውራት ነበረ ወይ እንጂል ነበር ወይ ዘቡር ነበር? እነዚህ መጽሐፍ ናቸው አይደል ተበርዟል እያላችሁ ይሄ መጽሐፍ የየትኛው የመጽሐፍ
በብሉይ ኪዳን ላይ ነው የተገለጸ። በብሉይ ኪዳን ጊዜ የተገለጸ ነው። ጠፍቷል ይህ መጽሐፍ ይለናል። ምን ትላለህ? የት እንደተገለጸ ላሳይህ፣ ላውጣልህ።
ዘቡር ነው ቶራ ነው? ዘቡር ነው፣ እንጂል ነው፣ ቶራ ነው ይሄ መጽሐፍ?
በብሉይ ኪዳን ጊዜ ከነበሩ መጽሐፍቶች ላይ ያልኩህ ነው። ከነዚያ ነው እንጂ በአዲስ ኪዳኖች ላይ የምታገኘው አይደለም። ገብቶሃል አይደለ? ስለዚህ
ቶራት በብሉይ ኪዳን የነበሩ
ቆይ አንዴ ተረጋጋ። ጠፍቷል፣ ቆይ አንዴ፣ ጠፍቷል ይላል፣ ጠፍቷል ይለናል። ስለዚህ መጽሐፍ ቅዱስ ተበርዟል ማለት ነው። ቅድምም ብለኸኛል፣ ከአምላክ ቃል ተነጥሎ ከጠፋ መበረዙን ያሳየናል ብለህናል። መጽሐፍ ቅዱስ ተበርዟል ማለት ነው፣ ከእርሱ የነበረ መጽሐፍ ስለጠፋ።
የያሻር መጽሐፍ የአምላክ ቃል ነው የሚል አለ? ታሪኮች ናቸው ተጽፎበታል የተባሉ፣ የአምላክ ቃል ነው ይላል።
ያው ይላል እንግዲህ፣ ያው እና ምን ይላል? የያሻር መጽሐፍ፣ በዚህ መጽሐፍ ልዩ ልዩ የእስራኤል ታሪክ መዝሙርና ቅኔ የተጻፈ ይመስላል። ኢያሱ 10:13 ላይ ይገኛል ይላል። ለምሳሌ ኢያሱ
መዝሙር ታሪክና ቅኔ የእስራኤል ታሪክ
መዝሙር ከሆነ የአምላክ ቃል አይደለም። መዝሙር ከሆነ የአምላክ ቃል አይደለም ማለት ነው።
አሁን ያለው
Okay፣ መዝሙር ከሆነ የአምላክ ቃል አይደለም። ስለዚህ መዝሙረ ዳዊት የአምላክ ቃል አይደለም ማለት ነው።
አሁን ያለው የአምላክ ቃል ነው። መዝሙረ ዳዊት የአምላክ ቃል ነው።
ማስረጃ ምንድን ነው?
ግን
ማስረጃ
የአምላክ ቃል መሆኑን አንደኛ inspired ሆኖ የጻፈው መጽሐፍ ነው።
የአምላክ ቃል ለመሆኑ ማስረጃ አምላክ ቃል የሚለውን አሳየና ትልቁ ላይ ነክፈት።
ነገርኩህ እኮ።
ነገርኩህ ሳይሆን አሳየን። የተጻፈ
የአምላክ ቃል ለመባል ምን መደረግ አለበት? ምንድን ነው
የተጻፈ ማስረጃ ስጠን የአምላክ ቃል ለመሆኑ። ያላ ክፈት።
የአምላክ ቃል የአምላክ ቃል የሚያሰኘው ምንድን ነው?
አሁን እንደገና እየጠየቅከኝ ነው። ማስረጃ ስትጠይቅ የአምላክ ቃል ነው ብለህ በደንብ ተናግረሃል አይደለ? የአምላክ ቃል ነው የሚል ቃል አሳየን መጽሐፍ ቅዱስ።
አንተ ከጥያቄ ወጥተህ ሌላ ቦታ ገባህ እኮ።
አንድ የአምላክ ቃል ነው ብለህ ማስረጃ ከፍተህ አሳየን።
እኔ የጠየኩህ የአሻር መጽሐፍ በዛ ዘመን ከነበሩት መጽሐፍቶች ውስጥ
ጤነኛ አይደለም እንደ ሰውዬ አያችሁ አይደለ? ወላሂ በጨበጣ ነው እኮ የሚያወሩት። ልክ ማስረጃ ሲጠየቁ እንደገና መምጣት አይችሉም። ኧረ ይደብራል እንደዚህ። ምን ይሻላቸዋል ክርስቲያኖች? በጨበጣ የሚያወራ ነው እዚህ ቤት ጠቅላላ የሚመጡት።
Mute አታርገኝ። የአሻር መጽሐፍ የትኛው የመጽሐፉ ክፍል ነበር? የቶራት ነው? የእንጂል ነው?
መዝሙረ ዳዊት የአምላክ ቃል ለመሆኑ ማስረጃ ስጠን፣ እየጠበቅኩህ ነው እኮ። የአምላክ ቃል ነው ብለህናል አይደለ? ማስረጃ ስጠን። አሁን
የአሻር መጽሐፍ የትኛው የመጽሐፉ ክፍል ነበረ?
አትመልስም? የለህም ማስረጃ?
የአሻር መጽሐፍ የትኛው የመጽሐፍ ቅዱስ ክፍል ነበረ?
ጦጣ እንደሚወጣ ስለሚያውቀው ነው። አያችሁት? እንዳታስወጣኝ ሲል የነበረው በግምት በባዶ ዝም ብለው ሊያደርጓቸው ሲፈልጉ ማለት ነው። ምን ይሻላቸዋል? አውቀው ሆን ብለው ነው ወላሂ ይመጡ።